ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ዛሬም እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁ በትልቁ ይበጃችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ ይዤላችሁ መጥቻለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ቁም ነገርን ብቻ የማጋራበት ቻናል ነው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ለሰው የማይነገሩ የህይወት ሚስጥሮች አሉ። ምን ምን ናቸው? የመጀመሪያውና ዋነኛው የዓላማችንን ምንነት፣ ዓላማችን ምን እንደሆነ፣ ምን ማሳካት እንዳሰብን፣ እቅዳችን ወይም የእቅዳችንን ንድፈ ሀሳብ ለሰዎች ማጋራት አስፈላጊ አይደለም። ብዙ ጊዜ ከጥቅሙ ጉዳቱ ነው የሚበዛው። ምክንያቱም ህልማችን እንዳይሳካ ከሚያደርጉት ትልቅ እንቅፋቶች መካከል ያሰብነውን ነገር ቀድመን ለሰዎች መናገር ነው። ስለዚህ ምን ልናሳካ እንዳሰብን፣ እንዴት ልናሳካ እንዳሰብን፣ everything አሰራራችንን፣ ንድፈ ሀሳቡን ወይም ፕላናችንን ለሰዎች መናገር አስፈላጊ አይደለም። ህልማችን፣ ራዕያችን እውን እንዳይሆን እንቅፋቶችን ማመቻቸት ነውና ይህ የመጀመሪያው ነው። የዓላማችንን ምንነት ለሰዎች አለማጋራት፣ ለሰዎች መንገር የለብንም። ምናልባትም የሰዎች እገዛ የሚያስፈልገን ከሆነ በዚህ በዚህ ዘርፍ ያግዙኛል፣ ይህን ይህን እንዳስተካከል ያደርጉኛል ብለን የምናምንባቸውና የምንተማመንባቸው ሰዎች ካልሆኑ በስተቀር ለማንም ምንም አይነት value ለሌለው አካል ማጋራት፣ ማውራት፣ መንገር አስፈላጊ አይደለም። ይህ የመጀመሪያው ለሰው የማይነገር ሚስጥር ነው፣ ዓላማችንን። ሁለተኛው ድክመታችንን፣ ምን ድክመት እንዳለብን፣ በህይወታችን ምን ማሳካት እንደማንችል፣ ምን ከባድ የሆነ ድክመት እንዳለብን ለሰዎች ማውራት የለብንም። ምክንያቱም ድክመታችንን መሰረት አድርገው እኛ ተስፋ እንድንቆርጥ የምንሆንበትን መንገድ ነው የሚያመቻቹልን። ሰዎች የእኛን ድክመት ባወቁ ቁጥር እኛ ሞራላችን የሚጎዳበትን፣ ተስፋ የምንቆርጥበትን፣ ሐሞታችን የሚያልቅበትን መንገድ ነው የሚነድፉልን ማለት ነው። መቼ? ድክመታችንንና ኃጢአታችንን ሰዎች ባወቁ ቁጥር ማለት ነው። ስለዚህ በቻልነው መጠን ድክመታችንን ለሰዎች ማጋራት አስፈላጊ አይደለም። ከዛ ይልቅ ድክመቶቻችንን ለማሻሻልና ለመሰረዝ፣ ለማጥፋት፣ በጥንካሬ ለመለወጥ መጣር፣ በውስጣችን መታገል ነው እንጂ ያለብን ለሌሎች ሰዎች ይሄ ድክመት አለብኝ ብሎ በዝርዝር መናገር አስፈላጊ አይደለም። ውድቀታችንን ነው የሚያፋጥነው ማለት ነው። ይህ የሁለተኛው ለሰዎች በፍጹም መንገር የሌለብን ነገር ነው፣ ድክመታችንን። ሶስተኛ የቤተሰብ ጉዳይ። አንድ ሰው ከልጁ ጋር ያወራውን፣ ከእናቱ ጋር ያወራውን፣ ከአጋሩ ጋር ያወራውን ሚስጥር ወደ ውጭ ማውራት ወይንም ደግሞ የተለያዩ የሚረቡ የማይረቡ ሀሳቦች ለሌሎች ሰዎች ማጋራት ሰውየው እንዲቀል ያደርገዋል እንጂ ምንም ትርጉም የለውም። ስለዚህ የቤትን ጉዳይ ለሌሎች ሰዎች ማውራት አስፈላጊ አይደለም። የእኛን ቀላልነት ነው promote የሚያደርገው ማለት ነው። So የእኛን ክብር የሚቀንስ፣ የእኛን ሞገስ የሚያሳንስ ነው ሊሆን የሚችለው እንጂ ምንም አንዳችም ጥቅም የለውም። የቤትን ጉዳይ እያወጡ ለሌሎች ሰዎች ማውራት ወይም ከቤተሰብ ጋር ያወራነውን የተነጋገርነውን ሀሳብ ለሌሎች ሰዎች ማጋራት አስፈላጊ አይደለም። አራተኛው ለማንም ሰው መንገር የሌለብን በጎ አድራጎት፣ ለከሌ ይሄንን አደረግኩ። ብዙ ጊዜ ሰውን በብዙ ከሚያቀሉ ጉዳዮች አንዱ በጎ አድራጎትን ማውጋት። ያ ማለት ሰው ለሰው ያደረገው መልካም ነገር ወይንም የሰጠውን ስጦታ፣ የለገሰውን ልግስና ለሰዎች ማውራት እጅጉን በጣም ከሚያስንቁና ክብረ ቢስ ከሚያደርጉ ተግባራቶች ዋነኛው ነው። ስለዚህ ለሰዎች ያደረግነው መልካም ነገር፣ የሰጠነውን ነገር ለሰዎች ማጋራት የለብንም። እኔ እኮ እንደዚህ ያደረግኩ፣ ለከሌ እኮ ረዳሁት፣ ገንዘብ ሰጠሁት፣ ከሌ እኮ ምግብ አበላሁት አይባልም። እንደዛ የኛን ማንነት የኛን ክብር በብዙ የሚያወርድ ነገር ነው። ስለዚህ ለሰዎች ያደረግነው መልካም ነገር ለማንም ሰው መናገር የለብንም። አምስተኛ በፍጹም መንገር የሌለብን የወዳጆቻችንን ጉድፍ፣ የጓደኞቻችንን ሊሆን ይችላል፣ የቤተሰቦቻችንን ሊሆን ይችላል፣ የትዳር አጋራችንን ሊሆን ይችላል፣ የልጃችንን ሊሆን ይችላል። የበደለንን ወይንም ሲያጠፋ ያየነውን፣ ስታጠፋ ያየናትን ወይንም የተጣላንበትን issue፣ የተነጋገርንበትን የተለያየ ጉዳይ ለሌሎች ሰዎች ማጋራት የለብንም። ለምሳሌ የሆኑ ባለትዳሮች ተጣልተው ወንዱ ወይንም ሴቷ አንዱ የአንዱን ችግር በዘረዘሩ ቁጥር የእነሱን ክብር እያወረዱትና ክብረ ቢስ እየሆኑ ነው የሚመጡት። So የትዳር አጋርክን ጉድፍ በሸፈንክ ቁጥር አንተ እንድትከበር ትሆናለህ እንጂ በፍጹም አትጠላም። So የወዳጆችን ጉድፍ ራስህ አንሳላቸው፣ አሳያቸው እንጂ በፍጹም ለሌሎች በመጠቆም አታሳቃቸው። ስድስተኛ ከትዳር አጋር ጋር ያወሩትን ማንኛውንም ሀሳብ ለሌሎች ሰዎች ማጋራት አስፈላጊ አይደለም። ከባልሽ ጋር ወይንም ከሚስትህ ጋር ያወራችሁትን ምንም አይነት ሀሳብ ለሌሎች ማጋራት አስፈላጊ አይደለም። ምናልባትም ለእናት፣ ለአባት፣ እህት፣ ወንድም፣ ለጓደኛ፣ ለማንም ሰው ማጋራት የለብህም። የብዙዎች ባለትዳር መጣላት ትልቁ ምክንያት ሁለቱ ብቻቸውን ያወሩትን የተነጋገሩትን ሚስጥር የሚሆን አይሆን ሌላ ሰው ጋር ሲገኝ በመካከላቸው ክፍተት እንዲፈጠር ምክንያት ይሆናል ማለት ነው። So ሁለታችሁ ብቻ ያወራችሁትን ያወጋችሁትን ለሌሎች ሰዎች ማውራት አስፈላጊ አይደለም። ሰባተኛ ማግኘትና ማጣትክን ወይንም ደግሞ የጓዳን ሚስጥር ለሌሎች ሰዎች ማውራት አስፈላጊ አይደለም። ያንተን ክብር ነው በብዙ የሚያወርደው። ለምሳሌ ምን ትላንት ማታ ምን እንደበላህ፣ ቁርስ ምን እንደበላህ፣ ቤት አስቤዛ ምን ምን እንዳለህ፣ የዚህን ወር አስቤዛ ማን እንደሸፈነው፣ ማን እንደገዛው፣ ስትገዛ ምን እንደገጠመ ትርኪ ብርኪ የሆኑ ወሬዎች አሉ አይደለ? እነዛን ለማንም ሰው ሊነገሩ የማይገቡ ነገሮች ናቸው። ምክንያቱም የእኛን ክብር የእኛን quality በብዙ የሚያወርዱ ናቸውና። ስለዚህ እነዚህ ሰባት ነገሮች ለእኛ ብቻ የሚቀሩ፣ ለማንም ሰው ልናጋራቸው የማይገባ ነገሮች ናቸው። ሀሳቡ እንደምትወዱት አምናለሁ። አብረሽ ነበርኩ በዳጉ ቶፕ ቲዩብ። Like፣ subscribe እና share ማድረጋችሁን እንዳትዘነጉ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ። ወዳችኋለሁ፣ አከብራችኋለሁ።